ከሞላበት ጌታ ሆይ አንተ የሌለበት ጊዜያዊ ክብር ከሞላበት ለእኔስ ቤትህ ይሻለኛል፣ ለእኔስ ጉያህ ተስማምቶኛል፣ ለእኔስ ቤትህ ይሻለኛል፣ ለእኔስ ጉያህ ተስማምቶኛል። አንተ ያሰብክልኝ ይሻለኛል፣ አንተ ያየህልኝ ይሻለኛል፣ አንተ የመረጥክልኝ ይሻለኛል፣ አንተ የወደድክልኝ ፈቃድህ ያግኘኝ በዘመኔ፣ ፈቃድህ ያግኘኝ በዘመኔ፣ ሐሳብህ ያግኘኝ
ይሻለኛል፣ ይሻለኛል፣ በዘመኔ
ሐሳብህ ያግኘኝ በዘመኔ።
መሻቴ
ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ። ይሄ ነው የኔ ጥማት የኔ ጸሎት። በጊዜው ችግር ስፍራ ያለቅም እጠብቅሃለሁ የትም አልሄድም። እንደ ጨለማ መቼ ይቀራል ኢትዮጵያ ሀገሬ ጌታ ያስባል። እግዚአብሔር በቃ ሲል ያበቃል። እግዚአብሔር በቃ ሲል ያበቃል። እግዚአብሔር በቃ ሲል ያበቃል። እግዚአብሔር በቃ ሲል ያበቃል። አንተ ያሰብክልኝ ይሻለኛል፣ አንተ ያየህልኝ ይሻለኛል፣ ይሻለኛል፣ አንተ የመረጥክልኝ ይሻለኛል፣ አንተ የወደድክልኝ
ሄድክልኝ ይሻለኛል፣ ቃል ያግኘኝ በዘመኔ፣ ሀሳብ ያግኘኝ በዘመኔ፣ ያግኘኝ በዘመኔ፣ ፈቃድ ያግኘኝ በዘመኔ፣ መሻቴ ለኔ
ይሄ ነው ጸሎቴ፣ ይሄ ነው መሻቴ፣ ይሄ ነው ጸሎቴ። አብርሃም ደረቁን መረጠ፣ ምርጫውን ለእግዚአብሔር ተወ። ለምለሙ እርግማን ሲያፈራ ያ ጻድቅ ቆመ በተራ። ለእኔስ ምርጫ ይሻለኛል፣ ለእኔስ ጉያ ተስማምቶኛል፣
ለእኔ
ለእኔስ ምርጫ ይሻለኛል፣ ለእኔስ ጉያ ተስማምቶኛል። እግዚአብሔር በቃ ሲል ያበቃል፣ እግዚአብሔር በቃ ሲል ያበቃል፣
እግዚአብሔር በቃ ሲል ያበቃል። እስቲ እየጸለይን ስለሆነ ለመጸለይ ነው የገባውኝ። የእግዚአብሔር ፈቃድ እንዲሆን እንጸለያለን። እግዚአብሔር ያለው ብቻ እንዲሆን በትውልድ መካከል ላይ የሰው ፈቃድ ሳይሆን የእግዚአብሔር ፈቃድ እንዲሆን በምድራችን ላይ የትውልድ ወይም የሰዎች ፈቃድ እንዳይሆን፣ የመሪዎች ፈቃድ እንዳይሆን፣ ወይም ይሄ የመሪዎች ፈቃድ እንዳይሆን፣ የማንም አይነት ከእግዚአብሔር ፈቃድ ውጭ የሆነ ነገር እንዳይሆን እንዲከለከል እንጸልያለን። ጥቂት ጊዜ ነው የሚጸልየው። በዚህ ሐሳብ እንጸልያለን። እግዚአብሔር ያለው የፈቀደው የወደደው ይሻለናልና ያ የወደደውና የፈቀደው እንዲሆን አጥብቀን በአጭር እንጸልያለን። መጸለይ ጥሩ ነው። አሁን መጸለይ ላይ ስላለን ነው። መጸለይ ስለሚገባን ነው። ይህን እምላችሁ
ሐሳብ
ዘመኔ ሐሳቤ ያግኘኝ በዘመኔ
መሻት
ለኔ ነው ለኔ
ይሄ ነው
መሻቴ ለኔ ይሄ ነው ጸሎቴ ለኔ። አሁን ላለንበት ለዚህ ትውልድ ለሚያገለግለው ለአማኙ እግዚአብሔር ያለው እንዲሆን እንጸልያለን። እግዚአብሔር ያለው ሲሆን ይሻላል። እግዚአብሔር ያለው የተናገረልን ሲሆን ይሻላል። እኛ የወደድነው የፈቀድነው የፈለግነው እንዳይሆን እንዲከለከል እንጸልያለን። ይህንን እንድናደርግ ነው። ለምድራችን፣ ለሕዝባችን፣ ለትውልዱ እንጸልያለን። እግዚአብሔር ይሰመናል። በእውነት አምነን እንጸልያለን። እግዚአብሔር ደግሞ ይህን ያደርጋል። እሱ ከሌለው ነገር እግዚአብሔር ምድራችንን ያውጣል። ከጊዜያዊ ነገር እግዚአብሔር እንዲያወጣት ምድራችንን ከሱ ጋር መስማማት ይሻላል ወገኖቼ። እኛ ከኛ ጋር ልንስማማ ሲገባ አልተስማመንም። ከእግዚአብሔር ጋር ለመስማማት መጀመሪያ አጠገብ ካለው ጋር መስማማት ነው የሚለው መጽሐፍ። ስለዚህ ከእግዚአብሔር ጋር ከመስማማት በፊት አጠገብ ካለው መጋቢ ከመጋቢ ጋር፣ አገልጋይ ከአገልጋይ ጋር፣ ዲያቆን ከዲያቆን ጋር፣ ሽማግሌ ከሽማግሌ ጋር፣ ፓስቴሩ ከፓስቴር ጋር፣ ነቢዩ ከነቢይ ጋር፣ ሐዋርያው ከሐዋርያ ጋር ሊስማማ ይገባል። ያልተስማማ መንግስት ይፈርሳል። ሁለት መንግስት ካልተስማሙ ይፈርሳሉ ነው የሚለው። መንግስታት ሊስማሙ ይገባል። ቤተ ክርስቲያን ከቤተ ክርስቲያን ጋር ልትስማማ ይገባል። ያ ካልሆነ መፍረስ አለ፣ ጦርነት አለ፣ ውድቀት አለ፣ ውድመት አለ። ወገኖቼ ዘንድሮ የጠፋው መስማማት ነው። ስለዚህ ልዑልን ልንጠራ ቀድመን እኔና እናንተም እንኳን በዚህ ሰዓት እንስማማ። የማስማመን ነገር ካለ ከእኔና ከእናንተ መካከል ሊወገድ ሊገረሰስ ይገባል። አሁን ያለንበት ሁኔታ አገልጋይ ከአገልጋይ ጋር ይስማማል ወይ? ስምምነት ያለ ይመስላችኋል? ነቢይ ከነቢይ ጋር፣ ሐዋርያው ከሐዋርያው ጋር፣ ፓስቴር ከፓስቴር ጋር፣ ቤተ ክርስቲያን ከቤተ ክርስቲያን ጋር ምን ያህል መስማማት አለ? ያ በሌለበት የእግዚአብሔር ግኝት የሚሆን ይመስለናል ወገኖቼ። ስለዚህ ባለመስማማት እግዚአብሔርን እየበደልን ስለሆነ ነው።
ስፍራ ያለቅን
ዞር ብለን እንድናስብ ስለፈለግኩ ነው። ያላችሁ ሰዎች በቂ ናችሁ። መጽሐፍ የሚለው ሁለትም ሶስትም ባለበት ይላል። አሁን አራት ሰው አለን ማለት ነው ከኔ ጋር። እኔና እናንተ እንጸልያለን፣ እግዚአብሔር ያደበላልቀዋል። ስለ እኛ እግዚአብሔር ይወርዳል።
ኢትዮጵያ
በእኛ መካከል መስማማት እንዳይኖር
ጌታ ያስባል
ሀገራችንን እግዚአብሔር እንዲያስባት እኛ እንስማማለን።
ያበቃ
ያለው መከራ በቃ ሲል ያበቃል። ያ የሚያበቃው የኔና የእናንተ መስማማት ነው፣ አንድ መሆን ነው። እና ስለዚህ እንጸልያለን። እኔስ የሰው ጋጋታ አልፈልግም፣ ችግር የለውም።
ያበቃ
ተስማምተን ግን የምንጸልይ ሁለት ሶስት ሰው ብንኖር እግዚአብሔር በእውነት ድብቅ ጦር ይለቅልናል። እግዚአብሔር ያየው እንዲሆነ ያደርግልናል።
አንተ የመረጥክልኝ ይሻለኛል፣ አንተ የወደድክልኝ
ያገኘኝ ዘመኔ ፈቃድ ያገኘኝ በዘመኔ
ሐሳብ ያገኝ በዘመኔ ሐሳብ
ያገኘኝ በዘመኔ
መሻት
ዘመኔ
ይሄ ጸሎቴ
ነው ሳኦልና ዳዊት ነው፣ ሳኦልና ዮናታን ተስማሙ ነው የሚለው። እስከ ሞታቸው ስለተስማሙ እንደ ንስር ፈጣኖች ነበሩ፣ እንደ ንስር እንደ አንበሳ ብርቶች ነበሩ። መስማማት የኢትዮጵያ ቤተክርስቲያን እስካልተስማማች አትበረታም።
አብርሃም ደረቁን
ብርታት አይኖራትም፣ ጉልበት አይኖራትም፣ አቅም አይኖራትም። ስለዚህ ወገኖቼ እንስማማ።
ለምለሙ
አብርሃም ፈጥኖ
ያፈራ።
ከሎጥ ጋር ተስማማ። ሎጥ የወደድከውን አድርግና ከኔ ተለይልኝ ነው አለ። በመስማማት ተለየ። እግዚአብሔር አብርሃምን ባረከው፣ መናገር ጀመረው። ምድረ በዳውን ማልማት ጀመረው። ድንቅ ነገርን መስራት ጀመረው በመስማማት፣ በጥል አይደለም። በመስማማት ስለይ ነው። በመስማማት ስሰራ ነው። እግዚአብሔር ንግግር አፉን ከፈተለት ለአብርሃም፣ ማናገር ጀመረው። ወደ ውጭ ያወጣል፣ ወደ ውስጥ ያስገባል። ይታያል ይላል፣ ጨለማ ላይ ያወጣል፣ ኮከብን ትቆጥራል ይላል፣ ወደ ባህር ይወስዳል፣ አሸዋን ያሳያል፣ እንዲህ አበዛለሁ ብሎ መናገር የጀመረው እግዚአብሔር ጋር መስማማት ጀምር ነው። የተስማማው ሎጥን ለመለያት እቅድ ይዞ ፕላን ይዞ ሲጀምር ነው። ወገኖቼ ከኛ ህይወት፣ ከኛ ህብረት፣ ከኛ ዘመን ልንለይ የተገባው የእግዚአብሔር ፈቃድ ያልሆነው ከኛ ጋር ከቤተ ክርስቲያን ጋር የተጣበቀው የሆነ ነገር አለ። እግዚአብሔር ሊገረስሰው የሚገባ፣ ቤተ ክርስቲያን ልትጥላት ልትተወው የሚገባ በማይሆን ነገር ውስጥ ተስማምታለች። የሚገባን መስማማት ትታለች። ከዚህ የተነሳ ወገኖቼ ብዙ ነገር አለ። ምስጢርን የሚገልጥ እርሱ እግዚአብሔር ነው። እነግርህን በደንብ ስመኝ። ልንጸልይ ይገባል። ይኸውላችሁ ሁለት ነገር ነው የምናገረው። አብርሃም ከሎጥ ጋር በራሱ ፈቃድ ነው ግንኙነት የፈጠረው። ከሎጥ ጋር በራሱ ፈቃድ ነው ጉዞ የጀመረው። ከሎጥ ጋር ውርስ ኃላፊነት ሊሰጠው ያስከተለው አብርሃም ከእግዚአብሔር ጋር ተስማምቶ ሳይሆን በራሱ ነው። ያን ሎጥን እስክለየው፣ ሎጥን ከሱ እስክለየው እግዚአብሔር አፉን ዚፕ አረገው። አይናገረውም ነበር፣ አይጋገርም ነበር። እግዚአብሔር ዝምታን አበዛ። አብርሃም ብዙ ቢለፋ ቢያደርግ ምንም ነገር ላይ ድምፅ አጣ። እግዚአብሔር መናገር አብርሃምን አቆመው። አብርሃም ግን አንድ ቀን ሁኔታው በእረኞች ከሁለቱ እረኞች ጋር ከነበረው ችግር ተነሳ አይኑ ተከፈተና አየ። ሎጥ እኔ መጀመሪያውኑ አንተን ስይዝ ለውርስ ከኔ ጋር እንድትሆን፣ ወንድም እንድትሆን፣ አጠገቤ እንድትሆን፣ እንድትረዳኝ፣ እንድታግዘኝ፣ በፍቅር እንድንኖር አድርጌ ነው ልትረዳኝ ዘንድ በራሴ ፈቃድ ነው ያስከተልኩ። አሁን ግን የሚያየው ነገር ካንተና ከኔ ጋር ጸብ ከተፈጠረ የበለጠ እግዚአብሔር ከኔ ይሸሻል፣ እግዚአብሔር ይተወኛል፣ ከእግዚአብሔር ጋር ይጣላለሁ። ስለዚህ እባክህን ፈቃድ ከሆነ የምትወደውን ድርሻዬን ይዘህ ውጣልኝ፣ ተለይልኝ ብሎ ልክ ሎጥን ለየው። ሎጥም የአብርሃምን ድምፅ ሰምቶ ስለይ እግዚአብሔር መናገር ጀመረው። አብርሃምን ወደ ውጭ ያወጣዋል፣ ኮከብ ያሳያል። ጨለማ ላይ ወጥቶ ኮከብን ታያለህ፣ ትቆጥራለህ፣ ትችላለህ፣ አልችልም፣ እንዲህ ዘርህን አበዛለሁ ማለት ጀመረው። ልብ በሉ፣ ነገሩን መባረክ ጀመረው። ወደ ባህር ይወስዳል። ውሃ አጠገብ ወስዶ ውሃውን ያሳያል፣ ምን ያህል እንደሆነም እንዴት እንደሚፈስ ውበቱን ያሳያል። ከውሃ ስር ያለውን አሸዋ ደግሞ ያሳያል። ታያለህ፣ ይሄን አሸዋ አንድ አንተ ቁጥር ሰጥተህ በቁጥር ማግኘት ትችላለህን ብሎ ያመላክተዋል። አልችልም ስል ይኸውልህ እንደዚህ አበዛሃለሁ። እግዚአብሔር መናገር የጀመረው ሐሳቡን መስማማት ሲጀምር ነው። ወገኔ ኢትዮጵያ አገልጋይ ሊስማማ ይገባል። ከማይሆን ነገር ልንለይ ቤተክርስቲያን ይገባናል። አሁን የኢትዮጵያ ቤተክርስቲያን በማይሆን ነገር ውስጥ ተደበላልቃለች። አገልጋይ ከማይሆን ነገር ውስጥ ተገለባብጧል። የማይገባ ስራ እየሰራ ነው። ብዙ ነገሮችን የምንመለከተው እግዚአብሔርን ደስ የሚያሰኝ ነገሮች አይደለም የሚታዩ። ያ ሁሉ የማያስፈልገው ነገር ይወድቅ ዘንድ እኔና እናንተ ከኔና ከእናንተ ልንለይ የተገባውን እንለይ፣ ሊጣል የተገባውን እንጣል። ምንም ቢያምር፣ ምንም የወንድም ልጅ ቢሆን፣ ምንም ብርና ወርቅ ቢሆን፣ ምንም የሚያምር ቢሆን እንቅበር። ኢዮብ ላይ ያለው ቃል ይሄ ነው። ወርቅንም በአፈር ውስጥ የኦፎርን ወርቅ በእንትን ውስጥ ሰንጥቀ ቅበረው፣ አጥፈው፣ ካንተ አስወግደው። ያኔ እግዚአብሔር ብትለምነው ይለመናል፣ ብትጠራው ይሰማሃል።
የሚያብለጨልጭ ብር ራሱ ይሆንልሃል ብትስማማ። እግዚአብሔርን እንዳንስማማ ያደረገን የተሸከምነው ቀንበር፣ የተሸከምነው ኮተት የዚህ ትውልድ ልጣል የሚገባው እንድጣል እንጸልያለን፣ ንስሐ እንገባለን። ባልጣለው ነገር ላይ ባልሆነ ነገር ውስጥ የገባነው ነገር ካለ ንስሐ እየገባን እናስወግዳለን። ልንጥል ይገባል። እዩት፣ ሳኦልና ዮናታን ተስማምተው ያደርጉ ነበር። ተግባብተው ይሰሩ ነበር። ተግባብተው ይወጡ ነበር። እስከ ሞታቸው ምንም ድካም አልነበረም። ይፈጥኑ ነበር እንደ ንስር፣ ይበረቱ ነበር እንደ አንበሳ። እስኪሞቱ አልተለያዩም ነበር። እግዚአብሔር ከነሱ ጋር ሆኖ ይሰራ ነበር። እግዚአብሔር አብሮ እንዲሰራ፣ አብሮን እንዲወጣ፣ አብሮን እንዲገባ ወገኖቼ፣ ቤተክርስቲያን ሐዋርያት ነን ባዮች፣ ነብይ ነን ባዮች፣ ፓስተር ነን ባዮች፣ አማኝ ነን ባይ ሁሉ በዘንድሮ ላይ ልንስማማ ልንግባባ ይገባል። የማያግባባንን ነገር ልንጥል ይገባል። ያኔ የሰራዊት አምላክ እግዚአብሔር ዘንበል ይላል። ወደ ምድራችን፣ ወደ ሕዝባችን፣ ወደኛ ጓዳ፣ ወደኛ ነገር እግዚአብሔር ምን ይላል? ዘንበል ይላል። ምን ስንወገድ? ከኔና ከናንተ የማያስማመንን ነገር መጣል ስንጀምር፣ የማያግባባንን መጣል ስንጀምር፣ የማይገባውን የተሸከምነውን መጣል ስንጀምር። አብርሃም ሎጥን አስወገደው። ከሎጥ ተለየ። እግዚአብሔር መናገር ጀመረው። የሚያደርገውን መናገር መግለጥ ጀመረው። ማውራት ጀመረው አብርሃምን ሎጥ ስለይ። እስከዛ አልተናገረም ወይ ብትሉ፣ አዎ፣ ዝም ብሎ በብቻው ነው የሚለፋ ነበር። እግዚአብሔር ከሱ ጋር ዝም ብሎ ያየው ነበር። ዛሬም በምድራችን ላይ እግዚአብሔር እያየ ዝም ያለ ነገር ብዙ ይመስለኛል። ምክንያቱም ልንለይ የተገባ ነገር አለ። ልንለይ ቤተክርስቲያን አብሶ አማኞች አብሶ ልንለይ የሚገባ ነገር አለ። የተደበላለቅንበት፣ የተመሳሰልንበት፣ የማይገባ ሴራ ውስጥ የገባንበት፣ የእግዚአብሔር ቃልና ሐሳብ የማይፈቅደውን የምናደርግበት በዝቷል። ከዚህ ነገር ብንለይ እግዚአብሔር ቤቱንና ሕዝቡን ይጎበኛል። በምድሪቱ ላይ ያለውን አሸንክታቡን ይነቃቅልልናል። ስለዚህ ምን እንሁን እያልኳችሁ ነው። እንለይ፣ ከማይገባ ነገር እንለይ። አሁን እንደነገርኳችሁ ነው። ከሁሉም ነገር ተለይተው የእግዚአብሔርን ስራ ሊሰሩ ዮናታን ማን ነው ዳዊት ሳኦልና ዮናታን ተስማሙ፣ ተግባቡ። እስኪሞቱ ብርቶች ነበሩ ነው የሚለው መጽሐፍ። አንድ ላይ ነበሩ፣ አንድ ሐሳብ ነበራቸው። ተስማምተው በጣም ፈጥነው ይሄዱ ነበር። በጣም በርትተው ይኖሩ ነበር እስኪሞቱ። የዛሬስ እስቲ የእኛን ነቢያቶችን ቁጠሩ። ስም ያላቸውን ብቻ፣ ሐዋርያቶችን ስም ያላቸውን ብቻ ቁጠሩ። ቤተክርስቲያናትን ስም ያለውን ቤተክርስቲያኖችን ቁጠሩ። ግን ይግባባሉ። ተስማምተን ነው ወንጌል ተስማምተን እየሰራን ነው። ሁሉም ለወንጌል ነው አይደል? ለእግዚአብሔር መንግስት ነው አይደል የወጣ ነው? ለእግዚአብሔር መንግስት ነው አይደል የተጠራ ነው? ለእግዚአብሔር መንግስት ስራ ነው አይደል ሐዋርያ የሆነው፣ መምህር የሆነው፣ ቄስ የሆነው፣ ፓስተር የሆነው፣ ወንጌላዊ የሆነው፣ ነቢይ የሆነው ለዛ አይደለም ወይ? ያ ስራ በእኛ እየተሰራ ነው። ያን ስራ እየሰራን ነው ወይ? ያን ወንጌል ለመስራት ጥል ያስፈልጋል ወይ? መገፋፋት፣ መነካከስ፣ መበላላት ያስፈልገናል። ይህን ካልተውን እግዚአብሔር ዋጋህን ይከፍላል፣ ዝምታውንም ያበዛል። ለምን አይሰማህም። የሚያብለጨልጭ ብር ወርቅ አይሆንልህም፣ አይባርክህም። ዝም ብለህ ትኖራለህ፣ እየሰረቅ ዝም ብለህ ትኖራለህ። አብርሃም እኮ በምድር ላይ የሚቆጨው ነገር አልነበረም። ያን ጊዜ ሎጥ አብሮ እያለ በጣም ሰፍቷል። የለማ ነገር አለ፣ የሚበላ አለ፣ የሚጠጣ አለ፣ ሁሉ ነገር ሞልቶታል። ግን የእግዚአብሔር ድምፅ አይሰማም፣ መስማት አይችልም። እግዚአብሔር ሲናገር አታውትም። ምክንያቱም ውጣ ብሎ ያወጣውን እግዚአብሔርን ታዞ ወጥቷል። ግን የማይገባን ነገር ተሸክሞ ይዞራል። የማያስፈልገውን ነገር፣ ያልተባለውን ነገር ተሸክሟል፣ በጀርባ አኑሯል፣ ከኋላ አስከትሏል። ያን እስክጥል እግዚአብሔር ለአብርሃም አንዳች አልተናገረም። ንገሩኝ፣ አሳዩኝ። መጽሐፍ አለ አይደል? በእጃችሁ መጽሐፍ ቅዱስ አለ፣ ንገሩኝ። ከዛ በኋላ ተናግሯል ብላችሁ ንገሩኝ። ምንም አይናገርም ነበር። ነገር ሁሉ የሚያረካ፣ የሚበላ፣ የሚጠጣ፣ የሚያረባ አላጣም አብርሃም። ሁሉ ነገር አለው፣ ሁሉ ነገር ሰጥቶታል። ግን የእግዚአብሔር ድምፅ አልነበረውም። እግዚአብሔር አይናገረውም ነበር። እግዚአብሔር ምሪት አይሰጠውም ነበር። እንዲህ አርግ፣ እንዲህ ስራ፣ እንዲህ ውጣ፣ እንዲህ አደርጋለሁ፣ ትበዛለህ፣ ትሰፋለህ አይለውም ነበር። ዝም። ልክ እግዚአብሔር ፊት አብርሃም አጋጣሚ ሆኖ ሎጥ ጋር ተመካክሮ ተስማምቶ ሎጥን ከሱ ስለይ እግዚአብሔር ብቅ አለ። አብርሃም አለው። አብርሃም የሚለውን ድምፅ መስማት ጀመር። ልብ በሉ። አብርሃም የሚለውን ድምፅ የሰማው የማይገባውን የተሸከመውን ሎጥን ከሱ ስለይ ነው። ያልተገባውን የተሸከምክ ጴንጤ ተለይ። እግዚአብሔር ከዛ ይነግርሃል፣ ይናገርሃል። ጉደኛን ነገር ይናገርሃል። ጉደኛን መልእክት፣ ጉደኛውን ድምፅ የሚያሰማ ኮተቱን ካንተ ላይ ስትጥል ነው። አብርሃም ሎጥን ስለየው እግዚአብሔር አፍ ከፈተለት። አብርሃም ማለት ጀመረ። የኔ ብርቱ፣ የኔ አገልጋይ ና እስቲ ላሳይ ብሎ በጨለማ ብርሃን ውስጥ ሆኖ ያለውን በጨለማ ውስጥ የሚታየውን ከዋክብትን ሊያስቆጥር ሊነግሮ መልእክት አድርጎ ምሳሌ አድርጎ ከዋክብትን አሳይቶ ሊነግሮ ጨለማ ላይ ያወጣዋል። ወደ ባህር ይወስዳል፣ አሸዋን ያሳየዋል። መናገር ጀመረ። አበዛለሁ፣ አስወርሳለሁ፣ እንዲያረጋለሁ፣ እንዲሰራልሃለሁ ማለት ንግግር የጀመረው ያኔ ነው ሲለየው። ዛሬም ወገኔ አንቺና እኔ ተስማምተን ከማይለየው ተስማምተን የሚኖረን አለ አይደል? አስማምተነው አግባብተን የማይገባ ኮተት የተሸከምነው አለ አይደል? ይሄን ነገር ከቤተ ክርስቲያን ከቅዱሳን መሃል ከህዝብ መሃል ከራሳችን መሃል ከራሳችን ቤት ልነቅለው ይገባል። ያኔ የሰራዊት ጌታ እግዚአብሔር ከኛ ጋር ሆኖ መናገር ይጀምራል። ድምፅ መስማት እንጀምራለን። ድምፅ ትሰማለህ፣ ይነግራል። ልጄ ልጄ እንትናዬ ብሎ ነው የሚጠራ በቁልምጫ ስም። አንዳንዴ እኛ አሁን ብዙ ጊዜ ሰዎች በቁልምጫ ስም ስጠሩኝ አልፈቅድም እኔ። ምክንያቱም የተጣሉ ቀን ቁልምጫ ስሙን ትተው ቀጥታ ስም ነው የሚጠሩኝ። የሆነ ነገር ባገኙኝ ጊዜ ቀጥታ ስም ነው የሚጠሩኝ። ስለዚህ ይስዬ አትበሉ፣ ይሳኮር በሉ። ነገሩ የቁልምጫ ስም እንዲጠራ የተፈቀደው አባት ብቻ ነው። አብ እሱ እግዚአብሔር አብርሃም ብሎ የሚጠራ እኔና እናንተን በቁልምጫ ስም መጥራት ይጀምራል እግዚአብሔር። መቼ የእግዚአብሔር ፈቃድ መስሎ የተሸከምከው የእግዚአብሔር ፈቃድ መስሎ ይዘህ የምትጎትተው ምን ይሁን ዛሬ ዋጋ እያስከፈለ ያለ የእግዚአብሔርን ድምፅ ከንተ ያራቀ ያን ነገር አስወግድ እያልኩ ነው። እናስወግድ። ቤተ ክርስቲያን ዛሬ እንደ ቤተ ክርስቲያን አቅም ኖራት ኃያል ሆና ፈራጅ ሆና ተቆጪ ሆና ገሳጭ ሆና እንዳትወጣ ቤተ ክርስቲያንን ስር ስር እንድትሄድ ያደረገው፣ ወደ ኋላ እንድትጎተት ያደረገው፣ አቅም እንዳይኖራት ያደረገው ሳትፈልግ የተሸከመችው ያለ እግዚአብሔር ፈቃድ የያዘችው ነገር አለ እያልኩ ነው። ታስወግድ ዘንድ ይገባል። ይህንን ንስሐ ልንገባ ይገባል፣ ልንጥል ይገባል። አሜን በል። ትጥል ዘንድ የሚገባ አለ እያልኩ ነው። ወዳጄ የምትጥል ነገር አለ፣ ጣለው። እግዚአብሔርን እንዳሰማ የከለከለ አንዱ ልብ በሉ። አሁን ቤተክርስቲያን ውስጥ ይሁን፣ አሁን ኢትዮጵያ ላይ ያለውን ጠቅላላ ቤተክርስቲያኑን እዩት። እንኳን ኢትዮጵያ አዲስ አበባ መሀል ከተማ ላይ ያለውን ቤተክርስቲያናትን እዩት። እንደውም ወደ ኦርቶዶክሱ ተውና ወደ ፕሮቴስታንቶቹ ላምጣችሁ። ምን ያህል ፕሮቴስታንት ቤተክርስቲያን አለ? አንድ ወንጌል፣ አንድ መንፈስ፣ አንድ አገልግሎት እናገለግላለን የሚሉ በአዲስ ኪዳን እውነት ላይ አምኖ ታምኖ በቃሉ እውነት ላይ ታምኖ ተጫምቶ ይሄዳሉ የሚል አብያተ ክርስቲያን ነኝ ባይ ይግባባሉ። ተስማምተው ነው የሚኖሩት። ነቢይ ከነቢይ ጋር ተስማምተው ነው ይግባባሉ። ለመሆኑ አንዱ ለአንዱ ጉድጓድ ከማስት ይተዋል። ያን እያደረገ እግዚአብሔር የሚገለጥልህ ይመስልሃል? እግዚአብሔር ድምፅ፣ ትክክለኛ ድምፅ የሚመጣልህ ይመስልሃል? ስለዚህ እንዳንጠየቅ እኔና አንተ ከተገለጠልን ወዳ ንስሐ እንግባ። ስለ እነሱም ጭምር ማለት ነው። ስለ ሁሉም ስለ እያንዳንዱ ልንጸልይ ይገባል። በመንግስት ደረጃ ብትሄዱ ፓርቲ ከፓርቲ ጋር፣ አመራር ከአመራር ጋር ካለመስማማት የተነሳ አገር እየተናወጠች ነው። አለመስማማት ያናውጣል። አለመስማማት በረከትን ያስናስንሳል። አለመስማማት ያልጠበቀውን ድንገተኛ ውድመትን ያመጣል። አለመስማማት፣ አለመግባባት ኃይለኛ ያደርግ፣ ፊተኛ ያደርግም፣ ኋለኛ ያደርጋል። የማንም መላገጫ ያደርጋል። ስለዚህ ወገኔ ንስሐ እንግባ። ባለመግባባት እግዚአብሔርን እየበደልን ነው። ባለመግባባት እግዚአብሔርን አሳዝነናል። እግዚአብሔር ያላለውን በማድረግ እግዚአብሔርን አሳዝነናል። እግዚአብሔር ባለው መንገድ ላይ መቆም በመተው እግዚአብሔርን አሳዝነናል። እኛ ግን ተበድለናል፣ ድምፅ አጥተናል። ምነግርህ አሁን ብዙ ጊዜ ነቢያትን እንወቅሳለን። እንዴት ይሄ ሁሉ ነቢያት እያለ ስለ አገር ለምን አይናገሩም? ስለ እንዴት ይናገሩ? እነሱ ራሱ አሉ የተሸከሙ እግዚአብሔርን እንዳይሰሙ የሚሰሙ ድምጾች አላቸው። የሚሄዱበት መንገድ አላቸው። የራሳቸው የሆነ ወንድሙን እየገፋ ወንድሙን እየገደለ ከወንድሙ ለመብለጥ መንገድ እየፈለገ እንዴት ነው እግዚአብሔር ለሱ የሚናገረው? ባለ ሆቴል ባለ ሀብት ለመሆን እየተጣጣረ ቤተክርስቲያን አገልግሎት ትቶ ነቢይ ሐዋርያ አትናገር አልናገርም፣ እናግርሃለሁ። ልክ አንተስ ማንህና ከዘረኝነት ሳትወጣ እግዚአብሔር የሚናገር ይመስላል? ኮተትን ተሸክመ እየዞርክ እያንቦራጨክ የእግዚአብሔር መንግስት ልትመጣ ቀርባ ሳለች የእግዚአብሔርን መንግስት ሊፈልስ የሚገባን ትውልድ ይዘን እየጠፈን እግዚአብሔር ድምፅ የሚያመጣል ይመስልሃል? እንስማማ፣ ቀድመን እኛ እንስማማ። ሎጥ ከአብርሃም ጋር ተስማማ፣ አብርሃም ከሎጥ ጋር ተስማማ። የሚገባውን መለያት አደረገ። እስከ ዛሬ የመጣነው ልክ ቢሆንም መስሎን ቢሆንም ልክ አይደለም። አሁን ግን የራስን የምትፈልገውን ነገር ሁሉ ይዘህ ተጥርግ በልልኝ አለው። ተስማማኝ፣ ሂድልኝ አለው። ሎጥም እንዴት እንዲህ ትለኛለህ አላለም። መልካምን ስላላ የለመውን ለም ቦታን ለም ነገርን አሪፍ አሪፍ ነገርን ሁሉ ጠቅልል አድርጎ ይዞት ህልም አለ። አቤት አብርሃም ግን ምድረ በዳ ላይ ብዙ ደረቅ በሆነ አቅጣጫ ላይ ቀረ። ለሙን መሬት ማን ወስዷል? ሎጥ ተስማምቶ ነው። ስለዚህ ይሄን ተስማምቶ ላይ የተገባውን አብርሃም ከህይወቱ ስለይ እግዚአብሔር መናገር ጀመረው። የኢትዮጵያ ክርስቲያን ስመኛውን፣ የኢትዮጵያ ጴንጤ ስመኝ፣ የኢትዮጵያ አማኝ ስመኝ፣ የኢትዮጵያ ቤተክርስቲያን ትስመኝ፣ የኢትዮጵያ ሐዋርያቶች ይስሙኝ፣ የኢትዮጵያ ነቢያቶች ይስሙኝ፣ የኢትዮጵያ ፓስተሮች ያድምጡኝ፣ የኢትዮጵያ ሽማግሌዎች ይስሙኝ፣ የኢትዮጵያ ነገስታት ኃያላን መንግስታትም ጭምር ይስሙ። ከማያስማማን ከማይሆን ነገር እንለይ፣ እንስማማ። የሚገባውን የእግዚአብሔር ፈቃድ የሆነውን ነገር ለይተን እናድርግ። እግዚአብሔር ምድረ በዳችንን ያለመልማል፣ ድምፁን ያሰማል፣ ያበዘናል፣ ያሰፈናል። ትልልቅ ብርቶች፣ በራሪዎች፣ ፈጣኖች ያደርገናል። ያ ይሆን ዘንድ ከሚለየን ነገር እንለይ። አሜን በል። ዝም ብለህ አትሟገተኝ፣ አትሳደበኝም። ከሰደብክም ችግር የለውም። ስለዚህ ወገኔ ችግሩ ምንድነው ብትሉ አልተስማመንም። መስማማት የለም። እኔ በጣም የሚያዝነው ለማን እንደሆነ ታውቃላችሁ? ለኔ አይነቶቹ አንስማማም እኮ። ሚዲያ ላይ አይታችሁ አይደለም? አሁን ብዙ follower አላቸው፣ ብዙ አጃቢ። አሁን በዚህ ሰዓት አጨብጫቢ የሚበዛ እስከ ሺህ ምናምን ሰው እንዲገባ የሚያደርገው ምን እንደሆነ ታውቃላችሁ? እኔ አሁን ለምሳሌ ስም ባልጠራ አንድ ነብይ አንስቼ መቀጥቀጥ ብጀምር እያንዳንድሽ ትጎርፋለህ፣ አውቃለሁ። Share ም ይደረጋል እንጂ share ተደርጎ ሁሉ ምንም አይጠቅምም እኮ፣ ለደህንነት ለህይወት ዋጋ አይሰጥም። ያን ቢያደርግ ህዝብ ሁሉ ጋግቶ ነው የሚገባ፣ ተንጋግቶ ነው የሚገባ እዚህ ጉባኤ ላይ አውቃለሁ። አትግባ፣ ጥንቅር በል። እንድትገባ ብዬ አይደለም የምነግርህ፣ እንድታመልጥ እነግርሃለሁ፣ እንድትለይ እነግርሃለሁ። ካልተለየህ ነገር አንቺም አንተም ተለይ። ያልጣልከው ኮተት ካለ ጣል፣ አሊያ እግዚአብሔር አይናገርም። እንደ ሰው ትኖራለህ። ኑሮ ያለ ሁሉም ሰው እንደሚኖር ትኖራለህ። ሁሉም ሰው እንደሚበላ ትበላለህ። ሁሉም ሰው እንደሚሰራ ትሰራለህ። ሁሉም ሰው እንደሚባረክ ትባረካለህ። ያ ለአንተ እግዚአብሔር ከአንተ ጋር የመኖር ምልክት አይደለም። እግዚአብሔር ከአንተ ጋር የመኖር ምልክት ድምፅ መስማት ትጀምራለህ። ስለ ወደፊት ይነግርሃል፣ ትሰማለህ። በራስህ ማድመጥ ትጀምራለህ። ምን እንደምትሆን ምን እንደምትናገር ይነግርሃል። ኩሽ ይላል፣ ድምፅ ትሰማለህ። አብርሃም እኮ ምንም ሳይነገር በቃ ውጣ ተብሏል ብሎ ሎጥን ይዞ ወጥቶ ኖሯል እኮ፣ ተባርኳል። ብዙ እርሻ አምርቷል፣ ብዙ ከብት አርብቷል። ሎጥ እንኳን ከሱ ጋር እኩል ሆኗል። እጅግ ሰራተኛ የመቅጠር ደረጃ ተባርኳል። ችግር የለውም ለመባረክ። ዛሬ ከመባረክ በኋላ ጀርባ ያለውን ምስጢራትን እግዚአብሔር ቢገልጥ አንድም ሰው ሀብታም ለመሆን አትመኝም። ብሎኛል ብለህ አትሮጥም። ብሎኛል ብለህ አትሮጥም። ብሎኛል ብለህ የሆነ ነገር ላይ አትጨማለቅም ነበር። በጣም በማስታወስ ትራመድ ነበር።
ስለዚህ አብርሃም ብሎኛል ብሎ ወጥቶ እኮ ተባርኳል፣ ሆኗል። ነገር ግን የእግዚአብሔር ድምፅ አይሰማም ነበር። እግዚአብሔር አይናገረውም ነበር። እግዚአብሔር አብርሃም ብሎ አይጠራውም ነበር። በቃ ትቶታል። ምክንያቱም ሎጥን ተሸክሟል። የተሸከምከውን ሎጥ ጣለው ካንተ ህይወት፣ የተሸከምከውን ሎጥን ካንተ ለይ እያልኩ ነው ወዳጅ። ያ ቢሆን ይሻላል። ያ ካልሆነ ብዙ ጉድታ አለ ገና ብዙ። ኢትዮጵያ የክርስቲያን ምድር ናት አይደል? ለምንድን ነው እስከ ዛሬ እስከ ታሪኩን ስንመለከት ከ3000 ዓመት በላይ ድረስ ሁሉ ደም መፋሰስ፣ ነፍስ መግደል፣ አንዱ አንዱን መባላት ለምን ይመስላል? የሚጣል ነገር ከኢትዮጵያ ያለ እግዚአብሔር ስለ እኔ ይጣልልኝ። ስለ እኔ ስል፣ ስለ እኔ ስለ አንቺ ስል እግዚአብሔር የሚጣለውን ከምድሬ ገጽ ላይ ይጣለው። ከምድሬ ላይ ሊነቀል የሚገባ፣ ሊለይ የሚገባ፣ ከምድሬ ቤተ ክርስቲያናት ሊወጣ የሚገባ፣ ሊነቀል የሚገባ ነገር አለ። እግዚአብሔር እንዳይሰራ የከለከለ ጉቶ ጋሬጣ አለ። እግዚአብሔር በኢየሱስ ስም ይምታው። ሳራ እኔ ምን ላርግ? እኔ ይኸውላችሁ የሚናገረኝ ጌታ እየተናገረኝ ስላለ እነግርሃለሁ። የተሸከምከው ኮተት አለ። አብረህ ሳይፈቀድህ ፈቅደህ ተሸክመህ የምትዞር ሎጥ አለ። ሎጥን ተስማምተህ እስክትለየው ድረስ እግዚአብሔር ዝም አይነግርህም፣ ምስጢራትን አይገልጥም። አንዳንድ ኩሽ ልስል እንኳን በቃ እግዚአብሔር ተናግሮናል። አዎ ግድ የለም ዝም ነው የምለው። አይነግርህም፣ አይነግርህም። እንድነግርህ ትፈልጋለህ? ሎጥን ጣል። እንግዲህ ምን ላድርግ? ሎጥን ጣል እያልኩ ነው። ሎጥ አልወደቀም። ሎጥ ይዛችሁ ምትዞሩ አላችሁ። ያለ እግዚአብሔር ፈቃድ ይረዳኛል፣ ያግዘኛል፣ የሆነ ቀን አጠገቤ ይሆናል፣ የሆነ ቀን ያግዘኛል፣ የሆነ ቀን ብቸገር ወንድም ልጅ ቢያጣ እንኳን ልጅ ባልሆን ልጄ ይሆናል፣ የኔን ነገር ይወርሳል፣ እግዚአብሔር ባርኮኛል ብለህ የምታስጠጋቸው ያስጠጋው ነገሮችን የእግዚአብሔር ፈቃድ ያልሆነውን ገንድሰህ ጣለው ከህይወቴ፣ ከቤቴ፣ ከነገሬ ላይ። ወደ ጌታ የመጣው ለበረከት ከሆንክ ተመልሰህ ሂድ። ዓለም ላይ በረከት ይሻልሃል። ከጌታ ጋር በረከት በጣም መከራ ነው፣ ከባድ ነው። በቤቱ አይደል አሁን አጭበርባሪ የበዛው? ነጋዴ ወንድሙን እየገደለ ኑሮን የሚኖር፣ ወንድሙን ስም እያጠፋ የእሱን ስም ከፍ የሚያደርግ ሌባ አጭበርባሪ አይደል እንደ ያለ ቤት ላይ? አንዳንድ ጊዜ እንዲህ ያስብለኛል። አንቴ ብሎ ነቢይ፣ አንቴ ብሎ አገልጋይ፣ አንቴ ብሎ ሰባኪ፣ አንቴ ብሎ ፓስተር፣ አንቴ ብሎ ምናምን ልል ይችላል። እንድል ያደርገኛል። አንዳንዴ ወጣ ብዬ ሰውየውን ራሱን ነው የምላችሁ። ከእናንተ ጋር ሊያማ አምጥቼ አይደለም። ሰውየውን ሲያገኘው ውይ አንቴ ብሎ ደግሞ ነቢይ ልምከሬ፣ አንዳንድ ነገር ልንገር ይለዋለሁ። አንዳንድ ሰው አንቴ ብሎ ሐዋርያ፣ አንቴ ብሎ ፓስተር፣ አንቴ ብሎ እንዲህ ብዬ መናገር እችላለሁ። ለራሱ ሰውየውን እንዳኔ እዚህ ሜዳ ላይ አምጥቼ እንትና ብሎ ዘማሪ፣ እንትና ብሎ ሰባኪ፣ እንትና ብሎ ምናምን አልልም። እዚህ አላመጣልህም፣ እዚህ አላመጣም። የፈለግከውን በል፣ አላመጣልህም። እዛው ሰውየውን አገኘ ለምንድን ምን አገባኝ? ሰውየውን ግን ሲያገኝ አንቴ ብሎ ደግሞ ይለዋለሁ። ያልጣልክ እኮ ተጣል፣ እየሳኩ እያሳሳኩ ቆሻሻን ጣል ይለዋለሁ፣ እነግረዋለሁ። በቃ አንድ ቀን አስተውሎ ከጣላ ጣላ፣ ካልጣላ ያ የተሸከመ ነገር አጎብጦ ይገለዋል። አሜን። ስለዚህ ወገኔ ያልጣልከው ያልተለየው ሎጥ አለ። እግዚአብሔር እንዳይናገር የከለከለን ምን ይሁን? ለኢትዮጵያ ምድር እግዚአብሔር አሁን እየተናገረን ነው። ትሰማላችሁ? ድምፅ ይሰማል። ሁሉም ስሜቱን ነው የሚናገሩ። ዳመና አይቶ ይተነብይላቸዋል። ዳመና አይቶ ዳመና አለ፣ ጦርነት አይቶ ችግር አለ። አቤት አቤት! ዳመና አይቶ ከሚተነብዩ ተንባዮች እግዚአብሔር ይጠብቀን። በቃ እነኚህ ናቸው ዳመና አይቶ የሚተነብዩ ተንባዮች ናቸው ምድሪቱን ያናወጡት ያቃወጡት፣ ለአገሪቱ እርግማን የሆኑት። እግዚአብሔር ከዚህ ይፈውሰን። ያልወደቁ ያልተጣሉ አሉ። እግዚአብሔር ከቤተ ክርስቲያን ይጠራርግልኛል። አሜን በል ዝም ብለህ። አንተ ስለተስማማኝ ስላልተስማማኝ አይደለም። እኔና አምላኬ እስማማለሁ። ከአምላኬ ጋር ተስማምቼ ጸልያለሁ። አምላኬ ስለ እኔ በኃያላን ላይ ወርዳል። ያየሉትን፣ የከበሩትን፣ ከፍ ያሉትን፣ ቤቱንና ሕዝቡን እሱን እግዚአብሔርን ስሙን ያስነቀፉትን ከምድር ገጽ ያጠፋቸዋል። ያከማቹትን እንዳይበሉ ያደርጋቸዋል። ያከማቹትን ሀብት እንዳይበሉ ያደርጋቸዋል። ያከማቹ ያቀረቡትን ማዕድ እንዳይቆርሱ ይከለክላቸዋል። ይህንን ታያላችሁ። የአባቴ አምላክ እሱ የተባረከ ነው። እሱ የእስራኤል ቅዱስ እውነተኛ አምላክ ነው። እሱ ይህን ያደርጋል። ሌባ አጭበርባሪ የሚዋረድበት ጊዜ ነው አሁን የሚሆነው። ሌባ አጭበርባሪ በውሸት የካበው፣ በውሸት ስም የወጣለት በነቢያት ስም የሚነግዱ፣ በሐዋርያት ስም የሚነግዱ፣ በፓስተር ስም የሚነግዱ፣ ቤተ ክርስቲያን ከቤተ ክርስቲያን ጋር የሚያጣሉ፣ አማኝን ከአማኝ ጋር የሚያጣሉ፣ አንዱን አማኝ ከአንዱ አማኝ ዘርፎ የሚወስዱ፣ የአንድ ቤተ ክርስቲያን ምእመንን ከአንድ ቤተ ክርስቲያን የሚያፈልሱ ሌቦች፣ አጭበርባሪዎች፣ ወንጌል ሰብኮ ሰውን አድኖ ደህንነት አስተምሮ የክርስቶስ ደቀ መዝሙር የማድረግ አቅምና እውቀት የሌላቸው አጭበርባሪ ሁላ ይኸውልህ ያገኘውን ማዕዱንም ጭምር ሳይበላ የሚጠፋበት ጊዜ ደርሷል። አልሾምከኝም፣ አልቀባኝም፣ አትከለክለኝም። የቀባኝ የሾመኝ አፌን የከፈተው እርሱ የሰራዊት ጌታ እግዚአብሔር በመንፈሱ ጉልበት ከኔ ጋር። ለነገ ብዬ የምነግርህ መስሎ ነው። ችግር የለም። በደንብ ስሙኝ። አሁን በደንብ አሁን ይሄ page በራሴ page እየገባ መቀጠል ስለሚፈልግ በራሴ page ነው የሚገባ። እነኛ በሌላ page በ group page ምናምን ስገባ ምን የሚያደርገው መሰለህ? የእኛን page አሰደባ ብሎ የ block እያደረጉኝ አስቸገረው። ሶስተኛ አራተኛ ጊዜ ላይ አሁን block አድርጎኛል። ለማንኛውም አልፈልገውም። ያንተ block አያዋጣኝም። አጭበርባሪ ሁሉ ዘንድሮ እንዲህ ብዬ ልዘምርልህ፣ ጉዱ ፈላ ብሎ አይደለ ዘመረው? አንድ ዘማሪ እኔ ጋር ካሴቶ አለ። ሰይጣን ጉዱ ፈላ ብሎ፣ ሰይጣን ምን ላይ ነው? ሰይጣን ምን ምናምን ላይ ነው? አደጋ ላይ ነው። ሰይጣን አደጋ ላይ ነው፣ አደጋ ላይ ነው ብሎ ነው የዘመረው። ሰይጣንና የሰይጣን ጨፋሪዎች አደጋ ላይ ናቸው። ስሙኝ በደንብ፣ እዚህ ጋር ያላችሁ ሰዎች በደንብ ስሙኝ። ይህን ትሰማላችሁ። በቅርብ እግዚአብሔር ይኸውላችሁ ያከማቹትን ማዕድ፣ ያከማቹትን ንብረት፣ ያከማቹትን ሀብት በአጭበርባሪነት፣ በወንጌል፣ በነቢይነት፣ በሐዋርያነት፣ በፓስቴርነት በሉት፣ በጠቅላይ ሚኒስቴርነት በሉ፣ ወደ ውጭም ወጥታችሁ በፖለቲካ ፓርቲነት፣ በፖለቲካ አመራርነት፣ በምናምን ያከማቹትን ማዕዳቸውን ሳይበሉ ብዙዎቹ እግዚአብሔር አምላክ ይጠርጋቸዋል። ስማኝ በደንብ፣ ይጠርጋቸዋል፣ ያነሳቸዋል፣ ያስወግዳቸዋል። ሎጥን አብርሃም ንብረት እንዲወርስ፣ እገዛ እንዲያደርግ፣ አጠገቡ እንዲሆን፣ አብሮ እንዲወጣ እንዲገባ ብሎ፣ ወራሽም እንዲሆን ብሎ፣ ልጅ የለኝም ብሎ አስከተለው። እግዚአብሔር ብሎት ነበር አላለም። ዛሬ እግዚአብሔር ያላለውን እያሉ፣ እግዚአብሔር ያልሰጣቸውን እግዚአብሔር እንዲህ ብሎኛል፣ ህንጻ ስራ ብሎኛል፣ ቤት ስራ ብሎኛል፣ እንዲህ አርግ ብሎኛል እያሉ እያደረጉ የእግዚአብሔርን ሕዝብ የሚያጭበረብሩ፣ የእግዚአብሔርን መንግስት ወንጌል ማስፋፋት ትቶ ኑሯቸውን የሚያስፋፉ፣ ኑሯቸውን የሚያሳድጉ እነኛ አጭበርባሪዎች ሳይቀምሱ የአባቴ አምላክ እንደሚያጠፋቸው እነግርሃለሁ። ምን ነው ምን ነው ምን ነው እንዳትሉኝ፣ ችግር የለም። እኔ አፌን ከከፈተ እነግርሃለሁ፣ ችግር የለም። ሲሆን ታየዋለህ። ያኔ ነው ለጌታ ክብር የሚጨበጨበው። ለኔ ነው። እኔ ቧንቧ ነኝ እኮ ቧንቧ። በቃ አፍ ሙሴ የእግዚአብሔር አፍ አይደለ ነበረ? የሙሴ አፍ እንደውም አሮን ነበር አንድ ሰሞን። እኔ ደግሞ የሰራዊት አምላክ መንፈሱ አፉ ነኝ፣ እናገራለሁ። ወደ አይምሮና ወደ ልቤ የሚያመጣውን አሁን ከፈለጋችሁ ምንድን ነው የሚባለው እንዳታመናፍሱኝ በአይምሮ ነው የምናገረው። በደንብ ስሙ። ቃሉ መረጃ አለኛ። ከቃሉ ውጭ ማንም አይወጣም። አጭበርባሪ ሁሉ ይጠረጋል። አንተም አጭበርባሪ ከሆንክ ትጠረጋለህ እያልኩ ነው። እዚሁ ስማ፣ ሌባ ከሆንክ፣ የእግዚአብሔርን ፈቃድ ማታደርግ ከሆነ፣ እግዚአብሔር ያላለን ተሸክመ ከሆነ ትጎዳለህ። ጊዜን አታስራዝም፣ ዘመንን አትፍጅ። ቶሎ ብለህ እንደ ሎጥ አይነቱን የተሸከምከው ነገር ካለ ጣለው፣ ለየው። ካንተ ተስማማና ተለይ። አብርሃም ከሎጥ ጋር ተስማምቶ ተለየ እኮ በቃ ተለየ። ያኔ ነው እግዚአብሔር ወደ አብርሃም አብርሃም ብሎ ሰራው። አብርሃም ወዴት ከወዴት ነው ያለው? ማነ? እኔ ኤልሻዳይ ኤልሻዳይ ሁሉን ቻይ አዶናይ ነኝ። እኔ እግዚአብሔር ነኝ። ይኸውልህ ና ውጣልኝ ከቤት ያለው አወጣው። ሰማይ ታለ ምን ታለ ከዋክብት ብዛቱ ቁጥር መቁጠር ይቻላል? Okay፣ ዘሬን እንዲያበዛለሁ ነገርህን እንዲያበዛለሁ። Okay፣ ወደ ቀን ላይ ደግሞ ወደ ባህር ሂድልኝ አለ። ወደ ባህር ወሰደው። ድሮም ወደሚያውቀው ባህር ወስዶ ያን ሁሉ ባህር ጥግ ያለውን አሸዋ ታለ ነው መቁጠር ይቻላል? አይቻልም።
አበዛሃለሁ፣ አሰፋሃለሁ፣ በሁሉ አቅጣጫ አሳድግሃለሁ። መናገር ሎጥ ስለይ ነው እግዚአብሔር መናገር የጀመረው። ወገኔ ሎጥን ከንተ ወለይ እግዚአብሔር መናገር ይጀምራል። ሻንቱ ባባባንያስ ቤካ ስበረው፣ ስበረው። ከንቴ ጋር ተጣብቆ ያለውን ገንድሰህ ንቀለው። አይጠቅምህም ምንም ቢሆን ያለውን ይዞ ሂድ፣ ተለይልኝ በለው። ያለውን ይዞ ጥርግ በል፣ ተለይልኝ። በቃ ይበቀናል። እኔ ምድረ በዳ ይሻለኛል ከጌታ ጋር፣ ከንቴ ጋር እንዲህ ሆኜ ነገር ሁሉ ተመቻችቶ ከምኖር ምድረ በዳ ከጌታ ጋር ይሻላል ብለህ ተስማምተህ ካለው ነገር ተለይ፣ ካልሆነ ነገር፣ ከማይገባ ነገር፣ ከማያዋጣ ነገር ተለይ። ያኔ የሰራዊት አምላክ እግዚአብሔር ያዘልቅሃል፣ ፈጣን ያረጋሃል፣ ኃይለኛ ያረጋሃል፣ ጉልበት ይሆንልሃል፣ ያፈጥንሃል፣ ትተረምሳለህ፣ ትሄዳለህ። ዛሬ የተቸገርነው የሌለው የሚተነብል ነቢይ ሞልተዋል። አቆርቋጅ፣ አታላይ። እኔ ይህንን ስላችሁ ዝም ነቢያትን ይሳደባል ምናምን ብላችሁ ደግሞ ከነቢያት ጋር እንዳታጣሉኝ። እኔ ማንም ማንም ይሁን ማንም ለጠቅላይ ሚኒስቴሩም ንገሩልኝ፣ አድርሱልኝ ከቻላችሁ። በትዊተር ላይ ልክለታለሁ፣ ችግር የለም ለሱ ይሰማ ይሆናል። በትዊተር ትዊት አደርገዋለሁ። ፌስቡክ ላይ ብዙ ሰው ስለሚያይ አይሆንም። ትዊት አደርግለታለሁ ፔጁ ላይ ምንም ችግር የለም፣ ይሰማዋል። እግዚአብሔርን የማስከብር ነገር ይዞ ከሆነ እሱም ሊለይ ይገባል። ካልተለየ ዝም ብሎ ነው የሚጮኸው። ጊዜ ሲደርስ እግዚአብሔር ይነቅለዋል ማለት ነው። ሎጥን እግዚአብሔር ጊዜ ሲደርስ ነቀለለት። አብርሃምም ድንገት ተስማማ፣ ሎጥም ተስማማ። የሚሻልን ሁሉ ውሰድልኝ፣ እኔ ብቻ አንተ ተለይተህ ማንም ፈልጎ ምድረ በዳ መሆን ማይመች ቦታ ቢሆንም እኔ እቀራለሁ። አንተ የሚመችን ሁሉ ከኔ የምትፈልገውን ሁሉ ድርሻ ይዛልኝ ጥርግ በል ነው አለው። እሺ አለው። ጥርግ አለ። እግዚአብሔር ንግግር ጀመረ ከአብርሃም ጋር። ልጄ አለ። Look at, look at, look at ኢዮብ ላይ ያለውን ቃል ይኸው ከእግዚአብሔር ጋር ተስማማ ነው የሚለው እኮ። ከዛ በኋላ ተስማማ እያለ ይወርድና ብርም ወርቅም ጣለው፣ ቅበረው። ያኔ እግዚአብሔርን ብለምን ይሰማሃል። የሚያብለጨልጭ ብር ይሆንልሃል፣ ሞገስ ይሆንልሃል፣ ኃይለኛ ያደርግሃል፣ ጉልበታም ትሆናለህ። ዋናው ነገር ግን ተለይ አለው። ተለይ፣ ልትለይ ከተገባው ነገር ልለይ የተገባውን ከንቴ ላይ ሊጣል የሚገባው ዛሬ የኢትዮጵያ ቤተክርስቲያን ልትለይ የሚገባቸው ብዙ ነገር ተሸክማ የምትሄድ፣ ተሸክማ የምታመልክ፣ ተሸክማ የምታከብር፣ ተሸክማ የምታነግስ ነገር አለ። እግዚአብሔር እንደው አቅምና እውቀት ይስጣቸው፣ ይጥሉ ዘንድ ጉልበት ይሁናቸው። ኃይለኛ ፈጣን ጉልበታም ቤተክርስቲያን እንዳትሆን የከለከለው የተሸከመችው ኮተት አለ ቤተክርስቲያን። ሰምተኸኛል? ማን ይነግረናል? ይኸው ኢትዮጵያ ቤተክርስቲያንን ነው እየነገርኩ ያለ። እንደውም እኔ ወገን ስለሆንኩኝ ወገንን ነው የምነግርህ። ስለ ኦርቶዶክስ አያገባኝም። ሰምታችኋል። ኦርቶዶክስን፣ ካቶሊክን፣ ሙስሊምን አያገባኝም፣ አልናገራቸውም። አሁን ለኛ እነሱ እንደሚሉ ጴንጤ አልወደውም። ጴንጤ ማለት የቀን ስም ነው፣ የሰው ስም አይደለም። መንፈስ ቅዱስ የወረደበት ቀን ነው። ያ ቀን የሚታወሰው ፔንቴኮስታል ከዛሽ ቃል አምጥተው ነው። ይሄ ፕሮቴስታንት የሚሉት ትንሽ ይሻላል። እነሱንና የእነሱን ሐሳብ ስላልተቀበለን ተቃዋሚ ብለውን ነው በእንግሊዝኛ ፕሮቴስታንት አሉ። እኛ አማኞች ነን፣ ክርስቲያን ነን። በአብ በወልድ በመንፈስ ቅዱስ የሚያምን ትውልድ የእግዚአብሔርን ይኸውላችሁ መጽሐፍ የሚለው አንዲት እምነት፣ አንዲት ጥምቀት፣ አንዲት ሃይማኖት አይደል የሚለው? በአብ በወልድ በመንፈስ ቅዱስ የሚያምን፣ በአብ በወልድ በመንፈስ ቅዱስ የሚጠመቅ፣ በአብ በወልድ አብ ወልድ መንፈስ ቅዱስ አንዲት እምነት ይሆናልን። ሰዎች ስሙኛውን እንደ ቃሉ የማንን እንዳንኖር የከለከለው ኮተት ካለ ዛሬ በጌታ በኢየሱስም ከነና ከእናንተ ላይ ይገርሰስ። ያ እስካልተገረሰሰ ዘረኝነት እኛ ውስጥ የለም። አንዱ አንዱን መጥላት፣ አንዱን አንዱ ላይ ማደም፣ አድማ መስራት፣ ሴራ ማሴር የለም በእኛ ውስጥ። ያ ሁሉ ኮተት ሳይወድቅ እግዚአብሔር በመካከላችን አለ ብለን ሙዚቃና ጭብጨባ ስለበዛ ያለ ይመስላል አይደል?
አቤት የዝማሬ ጋጋታ፣ አቤት አቤት! የእግዚአብሔር ሕልውናው ግን የለም እኮ። የሚታይ ጫፍ የሚነካ ሕልውና የሚሰመን የእግዚአብሔር ፍርሃት የለንም። ብቻ ደስታ ነው። ኦፓፓፓፓ ያም እዛ ወንበሩ ላይ ይዘላል፣ ይህም እዚህ ይዘላል፣ ይጨበጨባል፣ ሙዚቃ ይንጋጋል። መዓት አይነት ሙዚቃ አለ። በቃ እግዚአብሔር ያለ ያስመስላል። ባዶ ነገሩ። ባዶ ጋን ብትመቱ ድምፅ አለው። ውሃ ያለውን ብትመቱ ድምፅ አይኖርም። ጋን ባልሜር፣ ወደ ባልሜር ልውሰዳችሁ። ከተሜዎች ባልሜር ስለሚታውቁ ባልሜር ብረት ስለሆነ ባዶ ላይ ብትመቱ አቤት የጩኸቱ መዓት። ከዛስ ውሃ ሞልታችሁ ብትመቱ ጩኸት አለው። ቤተ ክርስቲያን አንዳንዴ የእግዚአብሔር ሕልውና ስለሌለ፣ ክብሩ ስለሌለ ጩኸት ብቻ ነው ያለው። የእግዚአብሔር ሕልውና ሲኖር ሁሉም ርጭ ጸጥ ብሎ ፍርሃት ወድቆ ተንቀጥቅጦ ክብር እያየ ነው እግዚአብሔርን የሚያከብረው የነበረው። አሁን ያለው ለዚህ ነው እኮ በቃ ቦርጫ ቦርጫ የሆነው። አቤት የእስራኤል አምላክ ከሚለየን ኮተት ይለየን። ኮተታም ሆነን ስለሆነን ነው። እግዚአብሔር ፍቅር ባለበት፣ አንድነት ባለበት፣ ሰላም ባለበት ነው ይኖራል የሚለው መጽሐፍ። ሳንስማማ እግዚአብሔር አለ ብለህ ብትነግረኝ አይገባኝም። አንዱ አንዱ ጋር ተጣልተው እንዲህ ተኮራርፈው አብሮ ያመልካሉ። ሙዚቃው ብቻ ስነዳቸው እንዲህ ይላሉ ለመንቀሳቀስ። ሰባኪ ሲወጣ ደግሞ እያሉ ከንፈራቸውን እየነከሱ ይቆያል። አሁን እኔን የሚጠሉ ሰዎች እየገቡ እየገቡ እያዩ ነው የሚወጡት። ደንግጦ ነው የሚወጡት። ብዙዎች የሚያውቋቸው ሰዎች ገብተው ሲወጡ አለ ደንግጠው። ይኸው ከልጅነት እስከ ዛሬ ማንንም አልፈራም፣ በማንም ላልደነግጥም። ለጽድቅና ለእውነት ቆሜ እኖራለሁ። የማንንም አጃቢ የማንንም ድጋፍ አልፈልግም። ልዑል ከኔ ጋር ነው። መንፈሱ ከኔ ጋር ነው። እያዝናነኝ ህልውናው እየተሰማኝ አመልካለሁ፣ አከብራለሁ። ይብላኝ ለአንተ። እስራኤላውያን ለልጆቻቸው አሉ እኮ፣ ይብላን ለልጆቻችን። እኛስ ሚኖር ዱባም ሽንኩርትን በልተናል። አሁን ምድረ በዳ ላይ የወደቁ ልጆች ይብላቸው ለነሱ፣ ይብላኝ ለነሱ፣ እኔም ይብላኝ ለእናንተ። እኔስ አምላክ አለኝ፣ እኔስ የታመንኩት ጌታ አለኝ። ተኮራርቼ ተዳፍሬ በቃ አጠገቤ አድርጌ ማንንም ሳልፈራ ሳልደነግጥ ለነገ መድረክ ብዬ ሳላገለግል ኖሬያለሁ። ነገ መልሶ እንዲጋብዙኝ አላገለግልም። የሆነ church ሄጄ ያለውን ኮተት አሳስገሰሳቸውን ጌታ መንፈስ ወደ እኔ ያቃበለውን ገላልጬ ገለባብጬ አመድ ሁሉ አድርጌ እወጣለሁ። ሁለተኛ ሁለተኛ እሱ ልጅ እንዳይመጣ ነው የሚሉት። ሁለተኛ እንዳትጋብዙት ተብሎ መሪ ደረጃ ተከራክሮ ተሟግቶ እንዳልሄድ ነው የሚደረገው። አትጥራኝ፣ እንድትጠራኝ ብዬ አላገለግልም። እንድታጅበኝ ብዬ እንድታጨበጭበኝ ብዬ አይደለም የምናገረው። የተሸከምከው ኮተት ካለ ጣል እያልኩ ነው። የተሸከምከው አብሮ መኖር ሳይገባ ያኖርከው ሎጥ አንተ ጋር አለ፣ ጣለው እያልኩ ነው። ከሎጥ ቀድመ ፈጥነ ሎጥን ከአንተ ለይ እያልኩ ነው። አሊያ ዝም ብለህ እንደማንም ሰው ትኖራለህ። እግዚአብሔር አንዳንድ ተባረካለህ እያልክ ትኖራለህ። ሰይጣንም ይባርካል እኮ፣ እግዚአብሔር ብቻ አይደለም። ሰርተም ትባረካለህ። እግዚአብሔር ብቻ አይደለም። እግዚአብሔር ስለሌለ ስላለ አይደለም የምንባረከው ድሃ የምንሆነው ነው። የእግዚአብሔር ፈቃድ እንዲሆን የእግዚአብሔር ይኸውላችሁ፣ ለዚህ ነው እግዚአብሔር ባለበት ጎመን ወጥ ቢበላ አይደል የሚለው መጽሐፉ፣ ወይም ጥራጥሬ ይላል ጮማ ከሚበላ። እግዚአብሔር በሌለበት፣ እግዚአብሔር በማይገኝበት፣ እግዚአብሔር ሕልውና በማይኖርበት ዝም ብሎ እዛ ተገትሮ ከመዋል፣ ከመጸለይ፣ ከመጮህ እግዚአብሔር ባለበት አፍ ዘግቶ ዝም ብሎ ማንቀላፋት ይሻላል። ዘና ብሎ መተኛት፣ መልካም ህልም እያዩ ምንም ሳይጸልዩ ዝም ብሎ እየተመላለሱ መኖር ይሻላል እግዚአብሔር ባለበት። ኮተትን ጣል እያልኩ ነው። ለዚህ ከተቆጣ ቅር ካለ ቅራሬ ጠጣ ነው የተባለው። ቅር ካለ ቅራሬ ጠጣ። አንተ ይሄን ብዬ ቅር ካላችሁ ቅራሬ ጠጡ። ስድብ ነው አይደል? ችግር የለም፣ ስድብ አድርጉት። እኔ አልሰደብኳችሁ፣ አባባል ነው ያልኩኝ። ቅር ካላችሁ ጥርግ በለው ከጉባኤ ላይ። ቅር ካላችሁ እኔ ጋር አትምጡ፣ አትስሙ። ዘግታችሁ መሄድ ነው የሚሻላችሁ። ኮተቴን ጣል እያልኩ ደግሞ ቅር ይልሃል እንዴ? ሳታስበው የተሸከምከው ያቀፍከው ይዘህ የምትዞረው ሎጥ አለ እያልኩ ነው። ጣለው። ቤተ ክርስቲያን የያዘች ሎጥ አለ። እግዚአብሔር ፈቃድ ያልሆነ ሎጥ ይጣል፣ ትጥል ዘንድ ይገባል። ዘረኝነት ሎጥ ሆኖብናል እኮ አሁን።
ዘረኝነት፣ አድመኝነት፣ ሴራ፣ ቡድንተኝነት እነኛም ሎጥ ናቸው። ሎጥ መተቻቸት ሎጥ ነው። አንዱን ከፍ ዝቅ ማድረግ ሎጥ ነው። አሁን እኔ ትግርኛ ብናገር ትግሬ በሙሉ ይመጣል እዚህ ማለት ነው። ይሄ ሎጥነት ነው። አሁን አማርኛ ለምን ተናገርክ ብሎ የሚያኮርፍ ካለ ሎጥ ነው፣ መንፈስ ነው። ሐሳቤ ገብታ በሚገባችሁ ብዬ ነው ይሄን ምሳሌ ነው የምጠቀመው። ሌላም እንዴት ትባረካላችሁ ብለህ አሰብክም ካልክ አልናገርም። ያን ስላልተናገርኩ ካኮረፍክ ጥርግ በል፣ የሚናገሩን ፈልግ ሄደህ። እኔ ደግሞ እንዲህ ነው የምልህ፣ አንተ ልትባረክ ትፈልጋለህ፣ እግዚአብሔርን መስማት ትፈልጋለህ፣ እግዚአብሔር ከአንተ ጋር እንዲሆን ትፈልጋለህ። ያልጣልከው ተሸክመ ሁሌ ያለ እግዚአብሔር ፈቃድ የምትዞረው ሎጥን ጣለው፣ ከንቴ ለየው፣ ከሱ ጋር ተለይ፣ ከእግዚአብሔር ጋር ተስማማ። አጠገብ ያለውን ወንድምን እህትን አክብር፣ ወገንህ ናት፣ ዘመድህ ናት፣ እህትህ ናት እያልኩ ነው። እህት ለመሆን አብራ መወለድ የለባትም ከአንድ ማህፀን። ወንድም ለመሆን ከአንድ ማህፀን መወለድ የለበትም። በክርስቶስ ኢየሱስ መወለድ በቂ ነው። ወንድም ዘመድ ለማድረግ ከኦሮሞ እኔ መወለድ የለብኝም፣ ከአማራ መወለድ የለብኝም፣ ከጉራጌ መወለድ የለብኝም፣ ከሀዲያ መወለድ የለብኝም፣ ከሌላ መወለድ የለብኝም። ፈረንጅም ለመሆን ፈረንጅ ከፈረንጅ መወለድ የለብኝም። ፈረንጅን ወዳጅ ማድረግ ነው እንጂ። ስለዚህ ወገኔ ይህን ጣጣ ይህን ኮታት ተሸክመ እየዞርክ እግዚአብሔር ሕልውና ከኔ ጋር አለ ካልክ የለህም ነው የምለው። አጋንንት ስለ ጮኸ መገለጥ ስለመጣ ተአምራት ስለሆነ እግዚአብሔር ያለ ይመስላል አይደል? እግዚአብሔር ምልክት እየሰጠ ነው። ልኖር ዘንድ ከፈለክ እንዲህ አደርግልሃለሁ፣ ይህንን ነገር ግን አስወግድ እያለ እየነገረ ነው። ያንን መልእክት ነው የሚረሱብን። አገልጋዮቹም ስለ አንዳንድ መልእክት ሲያመጡ ሊሆን ያለው እንዲሆን ምልክት ነው፣ ግን አሁን ያልተቆረጠ ያልተበጠሰ ነገር አለ የሚለውን ዋናውን main point አይነግሩንም። መባረክን ብቻ ነው የሚነግሩን። ለመባረክ ምን መሆን እንዳለብን ግን አይነግሩንም። ታድጋለህ ይላሉ። ለማደግ ምን መሆን እንዳለብን አይነግሩንም። ትሄዳለህ፣ ትሄዳለህ፣ ትዘልቃለህ፣ ዓለምን ትዞራለህ ይላሉ። ያን ለመዞር ደግሞ ምን መሆን እንዳለብን አያስተምሩንም፣ አይነግሩንም። እግዚአብሔር ሙሉ መልእክት ነው የሚነግረን። ስለዚህ ተጠንቀቁ። ያልተጣለ ሎጥ ከአንቺና ከኔ ይነቀል፣ ይለይ፣ በኢየሱስ ስም ይለያል። ከአንቺ እግዚአብሔር ፈቃድ ያልሆነው ሎጥ ይዘሽ የምትዞሪ ሎጥ ይዘህ የምትዞረው ሎጥ ካለ ተስማማና ጣለው፣ ተለይ። እግዚአብሔር ይለይ፣ ተለይ በኢየሱስ ስም። ሰይጣን ብቻ አይደለም ራቅ የምለው እናንተን ከሰይጣን መንደር ከእግዚአብሔር ውጪ ከሆነው ፈቃድ ውስጥ እግዚአብሔር በኢየሱስ ስም ያርቃችሁ፣ ይለያችሁ። ከዛ ውስጥ ተጣብቃችሁ እንዳትኖሩ ተመሳስላችሁ ከመኖር እግዚአብሔር ይለያችሁ። አስመሳይነት እንደ እስስት ከመኖር መድረክ ላይ መልአክ ወርዶ ሰይጣን ከመሆን እግዚአብሔር ይጠብቀን በኢየሱስ ስም። ይሰማል አይደል? አሁን ለኢትዮጵያ ይሄ በዚህ ሰዓት ላይ አንዳንድ ቦታ ላይ አይታችሁ ፖስተሮች መነቃቂያ ፕሮግራም ብሎ ይለጥፉልኛል። መነቃቂያ የሚለው ማለት እኮ አማርኛው የመጣው መንቃት ከሚለው ቃል ነው። መንቃት ማለት ምን ማለት ነው? ካለንበት ሁኔታ ነቅቶ መውጣትን ነው የሚያሳየው። ስለዚህ መነቃቃት ሲባል ንስሐ መግባት ነው። ሰው ከነበረበት ከጎሰሱ፣ ከአሰሱ፣ ከዘረኝነቱ፣ ከምኑ ነቅቶ ወጥቶ በእግዚአብሔር ሐሳብ መቆም መጀመር ማለት ነው። ያን አይነት ፕሮግራም ለማድረግ ተደርጎ መነቃቃት ማለት የመንፈስ ቅዱስ ሳይሞላ ሞላብን ብሎ መጫው አይደለም። መነቃቃት ማለት ያ አይደለም። መነቃቃት ማለት ንስሐ መግባት ነው። መንገድ መቀየር ነው። ከሳቱበት መመለስ ነው። ከአድመኝነት፣ ከዘረኝነት፣ ከጎጠኝነት፣ ከመንደርተኝነት መውጣት ነው። በአብ በወልድ በመንፈስ ቅዱስ አምኖ ሳለ እኔ የእንትና church ነኝ፣ የእንትና ፓስተር፣ የእንትና ፓስተር፣ እኔ የአበበች፣ እኔ ያየለች፣ እኔ የበቀለች፣ እኔ የመቀለች መቆለች መቀለች ልጅ ነኝ። አዋጣም ተለይ። እግዚአብሔር ይለየን ከዚህ አይነት። ዘንድሮ የሚለየው መንፈስ ይምጣብን። የሚለየው ክብር ይምጣ። የሚያወጣን ክብር ይምጣ። የሚለየን አቤት ካቀፍነው የኔ ነው፣ ይረዳናል፣ ያግዘናል፣ ይደግፈናል ብለን እቅፍ አድርገን ይዘነው ካለነው ከኮተት ከእግዚአብሔር ከሚለየን በረከት፣ ከእግዚአብሔር ከሚለየን ስጦታዎች፣ ከእግዚአብሔር ከሚለየን ልጆች፣ ከእግዚአብሔር ከሚለየን ከየትኛውም ነገር የሰራዊት አምላክ እግዚአብሔር በኢየሱስ ስም ይለያችሁ። አሜን በል። እያንዳንድ አሜን ብትል ነው የሚሻለው። እየረገምኩ አይደለም፣ እየባረኩ ነው። እኔ እግዚአብሔር ሰው ነኝ፣ እነግርሃለሁ። እግዚአብሔር ዘንድሮ ካለበት ሁኔታ ይለይ። አሜን በል። እግዚአብሔር ካልተለየው ነገር ከነሎጥ እግዚአብሔር በኢየሱስ ስም ይለይ። ኢትዮጵያና አገሬን ካለንበት ይሄ ከማይገባ ነገር እግዚአብሔር ይለየን። ያኔ እንደ አብርሃም መባረክ እንጀምራለን። ወዳለልን ነገር ላይ መጫማት፣ መግባት፣ መሄድ እንጀምራለን። ያ እንዳይሆን የከለከለው ሎጥ፣ ድምፅ እንዳንሰማ የከለከለን ሎጥ፣ እግዚአብሔር እንዳናደምጥ የከለከለን ሎጥ። ይኸውላችሁ መስማማት ጥሩ ነው። መስማማት ጥሩ ነው። የኢትዮጵያ ቤተክርስቲያን አማኞች አብሶ ፕሮቴስታንት፣ ጴንጤ የተባላችሁት ለነሱ ለሁሉም በሚገባ ቋንቋ ብናገር ይሻላል ብዬ ነው። ጴንጤ የምለው አልወደውም ይሄን ቃል እና ጴንጤ ስመኝ፣ ጴንጤ ስም ሁሉም አሁን ደግሞ በስማም የስም መዓት እኔ አላውቀውም። አሁን ብዙዎቹ ስሙን ስነግሩኝ እንደ የሚባል church ነው ስሉኝ መቼ ነው 10 ዓመት 8 ዓመት 6 ዓመት ሆነ ይላሉ። አቤት የስም መዓት፣ የስም መዓት፣ የስም መዓት፣ የቸርቹ መዓት። አንድነት ግን የለም። አይስማማም፣ አይግባባም። ደግሞ እኮ ወንጌል ሰብኮ ያመጣ አይደለም፣ ሰርቆ ያመጣው ህዝብ ነው። ዘርፎ ያመጣው ከአንዱ church የወሰደው ህዝብ ነው። ከአንዱ ጋር የተጣላ ነው አንዱ ይወስዳል። አንድ እዛ መጣላት የለመደ እየተጣላ ነው የሚኖረው። መግፋፋት የጀመረው መግፋፋት ነው የሚጀምረው። እየተገፋፋ ነው የሚኖረው። ክርፋታም እንደሆነ ነው የሚኖረው። ወገኔ ከዚህ እንድንወጣ ነው የሚፈልገው እግዚአብሔር። ያ ካልሆነ እግዚአብሔር አይናገርም። የሚናገረው እውነት እነግራቸዋለሁ። እግዚአብሔር አልተናገረም። ምን ታረጉ? ሄዱና ንገሯቸው። እግዚአብሔር ተናገረኝ ለሚለው ዳመና አይቶ የሚናገሩ ዳመና አይቶ ዝናብ ይዘንባል እንደሚሉ ሁኔታን አይቶ ትንቢት የሚተነብይ ነብይ እያልክ ታጭበረብራለህ እንዴ? እግዚአብሔር ይገስጽ። ተለይ እባክህ። ጽድቅ ጋር ቁም፣ እውነት ላይ ቁም። እግዚአብሔር የሚደረመሰውን ያኔ ይደረምሳል። ሊጣል የተገባውን ይጣላል። ሊገለው ያለውን ይገላል። ሃሌሉያ። ስለዚህ ወገኔ አብርሃም ዱዳ የሆነው መስማት ያልቻለው የደነቆረው ተባርኳል የተባለ ሁሉ አግኝቶታል። ግን እግዚአብሔርን መስማት ተሳነው። የእግዚአብሔር ድምፅ ናፈቀው። የእግዚአብሔር ድምፅ የለም። የእግዚአብሔርን ድምፅ የመስማት አቅምና መንገድም ሊያገኝ አልቻለም። ምክንያቱ ምንድን ነው ብትሉ የማይገባ ያልተባለውን ከዘር ከነገድ ከወገን ከሀገር ውጣ ብሎ ወጥቶ ማንን ይዞ ወጣ? ያልተባለውን ሎጥን ተሸክሞ ወጣ። ሎጥ ና ጎኔ ላይ ትቆም፣ አጠገቤ ትሆናለህ፣ ታግዘኛለህ፣ ትረዳኛለህ፣ ትደግፈኛለህ፣ ሰው ታረገኛለህ፣ እንዲህ ታረገኛለህ ብሎ ሎጥን አቀፈው፣ ወሰደው። እግዚአብሔርን አፍ ግን ዘጋው። ወገኔ እግዚአብሔር አፉን አይዘጋብህ። እኔ ይኸውላችሁ ብዙ ጊዜ ጭንቀቴ በጣም የሚያዝነው፣ በጣም የሚፈራው፣ በጣም የሚደነግጠው መቼ መሰላችሁ? የእግዚአብሔር ድምፅ ሲጎለኝ፣ መናገር ሲተወኝ፣ በመኝታዬ ኩሽላል፣ በመቀመጤ ኩሽላል፣ ስራመድ ኩሽላል፣ እየነዳው ይናገረኛል። እየሄድኩ እየተራመድኩ እንደተኛው የሚናገረኝ ያን ድምፅ ካጣው እፈራለሁ፣ እፈራለሁ፣ ትቶኛል ነው ምለው። ለሕዝቤ፣ ለአገሬ፣ ለምድሬ ብዙ ጸልያለሁ። እግዚአብሔር ተናግሮኛል። ምድሬ ላይ የማይገባ የተጫነ ነገር አለ። እግዚአብሔር ይጥልልኝ ዘንድ ጸልያለሁ። አንተና እኔም እግዚአብሔር ሳሸክም የተሸከምነው አለ። ዛሬ በጌታ በኢየሱስ ስም ትጥላለህ። ከንተ ተስማምተን እንለየዋለን። የተለየ ይሆናል። አሜን በል ዝም ብለህ። ለዚህ ነው ጥላቻ ምንድን ነው ወገኖቼ? የእግዚአብሔር ፈቃድ ነው። አገልጋይ አገልጋይን ይገፋል፣ ነቢይ ነቢይን ይተቻል። አይስማሙም፣ አይግባቡም። ምእመንን ይሰራረቃሉ። ምእመን አይደል አባላትን ይሰራረቃሉ። ከአንዱ church አንዱ church ህዝብን ይሰርቃል። አፈቀላጤ ከሆንክ አፈቀላጤ ሆነሽ ሰው ትሰበስባለሽ፣ ፓስተር ነኝ ትላለህ፣ ቤተክርስቲያን ትሰራለህ። ለምን? ከዛ ምእመን ለመስረቅ እንጂ የእግዚአብሔርን መንግስት ወንጌል ለማስፋት ይመስላል። የእግዚአብሔርን ወንጌል ከማስፋት ይልቅ ኑሮን ያስፋል፣ ህንፃ ይሰራል፣ ሆቴል ይሰራል፣ ንግድ ማዕከል ይከፍታል። አገልጋይ ሙሉ ጊዜ ነኝ፣ ተጠርቻለሁ፣ የተለየው ነኝ፣ ካህን ነኝ፣ የተለየው ነኝ፣ ካህን ነኝ፣ እንዲህ ነኝ እያለ ምን ይላል? እሱ ህንፃ ይገነባል፣ ሆቴል ይሰራል፣ ኮንዶሚኒየም ይሰራል፣ ሊያከራይ ሊሸጥ ነጋዴ። ወንጌል እንዲህ አይነግድም፣ ወንጌል አያሰፋም። እንደ በዛ እንጂ ለምን ገጠር አይወድም? ከተማ ብቻ ነው እንደ ወንጌል የሚሰበከው? ምንም በሌለበት ድርቅ ያለ ምድረ በዳ ላይ አንድ ቦታ ላይ ሄዶ ቢያንስ ውሃ ድሮኛ ይላችሁ፣ እኔ ልንገራችሁ፣ አገልግሎት ጠሩናል፣ እንሄዳለን። ሄደን አገልግለን ስንጨርስ ሰኞ ወይም እሁድ ማታ ስንወጣ ከዛ ትልቅ ረጅም ፖስታ ላይ ብር ይሰጠናል፣ የትራንስፖርት ተብሎ። ያ ብር ወይም 5 ብር ወይም 10 ብር ነው። ከእውነት ነው የምላችሁ ብዙ ጊዜ የሚያጋጥመኝ እና ያን 5 ብር አላበላሽም፣ ኪሴ ላይ ከትቼ በእግሬ 5 ሰዓት መንገድ ይሁን 4 ሰዓት መንገድ ይሁን አቆራርጬ ሰፈሬን እደርሳለሁ። እዛ እኛ ጎረቤት ላይ እኔ ያለሁበት አካባቢ ላይ ቡና አስፈላለሁ። ጎረቤት ሁሉ እንዲጠራ አደርጋለሁ። ቁርስ ቡና ተገዝቶ በዛ 5 ብር ሰው ይሰበሰባል። ልክ የመጀመሪያ ቡና እንዳለቀ ማገልገል እንጀምራለን፣ መስበክ እንጀምራለን፣ መጸለይ እንጀምራለን። አጋንንት እየጮኸ ይወጣል፣ ሰዎች ይድኑልናል። ይሄ ነው የሚሰራ ነበር። የአሁኑ ደግሞ ሲሰማ ሁሉ ህንፃ የሚሰራ ነው። ይሄ የሆነ ንግድ ማዕከል እየከፈተ ኧረ በለው ኧረ በለው ጉድህ ገና ነው ወገኔ። ከዚህ ሁሉ እስካልተለየ እግዚአብሔር አይናገርም። ገና ጉድንታ አለ፣ ጉድንታ አለ። የሚሰጠን እግዚአብሔር ወንጌል እንድንሰራበት ነው። ወንጌላውያን፣ የወንጌል አማኞች ለቤተ ክርስቲያን እግዚአብሔር በረከት የሚሰጠው ያን መጋቢ የሀብታሞች ተርታ ላይ እንዲቆም እንዲወዳደር አይደለም። ወንጌልን ላልደረሰበት እንዲያደርስ ነው። ወንጌል ያልተሰበከበት አለ። ወንጌል ያልተነገረበት አለ። ወንጌል እየሰሙ መቀመጫ አጥተው መሬት ላይ ቁጭ ብለው ወንጌል የሚሰሙ አለ። ቤተ ክርስቲያን አጥተው ዛፍ ስር ቁጭ ብለው ዳስ ሰርተው ድንኳን ሰርተው የሚያመልኩ አሉ። ለእነኛ ለምን ህንፃ አይሰራም? አርፎ እንደው ደስ ብሏቸው እንዲያመልኩ ጎጆ ቢሰራላቸውስ? እሱ እዚህ ከተማ ላይ ህንፃ ይሰራል። ስለዚህ ይሄ ወንጀል ነው። ተባርኬያለሁ። ኦ ተባርከ ሞተሃል። ያ በረከት አይደለም፣ ያ እርግማን ነው። ያልተባልከውን አታድርግ። አንቺም እኔም ያልተባልነውን አናድርግ። ሎጥን አንጣል። ያልተጣለ ሎጥ አለ። ከእግዚአብሔር ሐሳብ ጋር ያልተስማመን ሰዎች አለን። ከእግዚአብሔር ጋር እንስማማ። ትውልድ እንድድን፣ ትውልድ እንዲያመልጥ ከሞት። ይኸውላችሁ አሁን ወንጌል ሳይሰሙ እኛ ምድር ባለው እርስ በርስ በመነካከስ እርስ በርስ በመባላት ውስጥ ገብተን ጴንጤው ጴንጤውን እየበላ ነው። ይሄ ጎሳ በጎሳ በነገድ በቋንቋ ሆኖ ይዋጋል፣ ይገባል ነው የሚለው እኮ መንፈስ። ስለ ጥልቋ መንፈስ፣ ስለ ጠረፍቲቱ ንግስት፣ ስለ ጥልቅ መንፈስ፣ ስለ ባህሪቱ መንፈስ ስናገር በህዝቦችና በቋንቋዎች ሆኖ ትሰራለች ነው የሚለው። ያ መንፈስ ዛሬ በኢትዮጵያ ምድር ላይ ቤተ ክርስቲያን ሳይቀር ገብቶ እየሰራ ነው ያለ፣ እየበጠበጠን። ያ መንፈስ ምን መታ? ቤተ ክርስቲያን ነቅታ ይሄን ኮተት ስትል ነው። አያያ አያያ ይኸውላችሁ እሳት በእጅ ይዛችሁ አትቀልዱም አይደል? አትቀልዱ፣ ያቃጥላላ። የእግዚአብሔርን ወንጌል ይዛ የምትቀልድ ሰው ወየውልህ። በሕይወት እያለ በምድር እግዚአብሔር ይበቀልሃል። እግዚአብሔር የሚምር አምላክ ነው አይደል? አዎ፣ ይቅር የሚል ነው አይደል? የሚሸከም ነው አይደል? ሩሩ ትሁት ነው አይደል? አይደለም፣ ይፈልጥሃልም። እግዚአብሔር የሚቆጣም ነው፣ የሚገስጽም ነው፣ የሚገድልም ነው። እግዚአብሔር ይገላል። ማዳን ብቻ አይደለም፣ እግዚአብሔር ይገላል። ይኸውላችሁ፣ ስለዚህ መጽሐፍ ቅዱስ ላይ ዳዊት ሲናገር ከደግ ሰው ጋር ደግ ነህ፣ ከክፉ ጋር ክፉ ነህ ይለዋል። እግዚአብሔርን ክፉን ክፉ ሆኖ ነው የሚመታ፣ ደግን ደግ አድርጎ ደግ ሆኖለት ያድነዋል። እግዚአብሔርን አንቀልደው። እግዚአብሔር የሚቀለድ አምላክ አይደለም። እኔና አንቺ የምናመልከው እውነተኛ እግዚአብሔር የሚቀለድ እግዚአብሔር አይደለም። የነ እንትና አምላክ አይደለም። ቦሮትቻ አይደለም፣ ወይም ሸሞሚኔ አይደለም፣ ዛር አይደለም። የኔ አምላክ የአንቺ አምላክ ዛር አይደለም። Okay፣ አስማተኛ ጦንቃይ ምናምን አይደለም። ጨበሬ አይደለም። ባህር ድንጋይ አሙዝ አይደለም። ተሙዝ አይደለም። በሕዝቅኤል ላይ የሚታዩ አማልክቶችን አንዱ ተሙዝ ነው አይደለም የሚባለው። እኛ ሀገር ካያችሁ ብዙ ቦት ማሳ ላይ እንጨት አድርጎ እጅ ሰርተው ልብስ አልብሰው ሰው አስመስለው እንትን የሚል ሰው ምሳሌ አይደለም። ያንን ነው ተሙዝ የሚል የሴቶች አምላክ ይለዋል ሕዝቅኤል ላይ።
ዱባ ምናምን መሃል ላይ የሚተከል ነው። ስለዚህ ነው የሴቶች አምላክ ተብሎ በሕዝቅኤል ዘመን ይመለክ ነበር። ዛሬ ምድራችን ላይ የሚመለክ ነገር ብዙ ነው። ቤተክርስቲያን ውስጥ ዘረኝነት ይመለካል፣ አምልኮ ሆኗል። እኔ ነኝና የሚያስብል ነገሮች እያየን አይደል? ስለዚህ ውጣ፣ ተለይ። አብርሃም እኮ በጊዜ መጨረሻ ላይ ከንቴ ጋር ሳንጣላ ነገሮች እየከበዱ ነው፣ የእግዚአብሔር ፈቃድ አይመስልም። ስለዚህ አሁን እኔ እንዲህ አድርጌ እንዲህ ነው እዛ እዛ ሂድ አልልም። የምትፈልገውን አቅጣጫ ሁሉ ይዘህ ተለይልኝ አለ። ሎጥም ተለየው። አብርሃምን እግዚአብሔር ተናገረው። እግዚአብሔር ለምድራችን እንድናገር ትፈልጋላችሁ ወገኖቼ? እንጸልይ፣ እንለይና እንጸልይ። እግዚአብሔር ይናገራል። ይኸውላችሁ ምድሬ ላይ እግዚአብሔር የማይገባውን የሚጠርግበት ጊዜ ቅርብ ነው የሚሆነው። የማያስፈልገውን፣ ለሕዝብ የማይጠቅመውን፣ ለትውልድ የማይጠቅመውን ነገሮችን የሚያተራምሰውን እግዚአብሔር በክብርና በኃይል ይደረማምሰዋል። አልፈራልህም። ጦርነት ምናምን ግድ የለም። የሚሞተው ይሞታል። ያለው ጨለማ ያልፋል። ጨለማው ሲያልፍ ግን የሚጠርገውን ጠርጎ ነው የሚያልፈው። በዛ ውስጥ ጻድቅም ያልፋልና እንጸልይ። ዝም ብለን እናንተም ሳንቆም ሳንጸና የእግዚአብሔርን ክብር ሳናይ እንደ እግዚአብሔር ቃል ሳንኖር በዚህ ውስጥ አልፈን ለሲኦል እንዳንዳረግ ያልተጣለውን ማንኛውንም ነገር ከኔና ከእናንተ እንጣል፣ እንስማማ። አሁን ከኔ ጋር ያላችሁ ከ40 በላይ ሰው ናችሁ። እስቲ ተስማሙኝ። ከኔና እንደ እንትና ሳኦልና ዮናታን ተስማሙ። እስኪሞቱ አንድ ላይ ነበሩ። እንደምን ይበሩ ነበር? እንደ ንስር ፈጣኖች ነበሩ። እንደ አንበሳ ብርቶች ነበሩ ይላል። ወገኖች ከኔ ጋር አሁን እንስማማ። እግዚአብሔር ያበረተናል። አጭር ጸሎት እንጸልያለን ተስማምተን። ባካችሁ አትረዋወጡ፣ ቁጭ ብላችሁ ስሙኝ። አሁን እንጸልያለን። መጸለይ ልጀምር ነው። አጭር ነው የምጸልየው። ጸሎትን እባካችሁ ደግፉኝ። ሙሴን ካህናት ይደግፉ ነበር፣ ጠላትን ረታና ጠላቶች ይወድቁ ነበር። ሙሴን እጁን ይደግፉ ነበር። ታቦቱን የተሸከመውን ቄስ ሲደክም ይደግፉ ነበር። ካህናቶች ይደግፉ ነበር። ያኔ ጠላቶቻቸው ይመቱ ነበር። እስቲ አሁን ለእኔም አጭር ሰዓት ደግፉኝ፣ እጸልያለሁ። የአባቴ አምላክ የሚገነደሰውን ይገነድሳል፣ የሚጠርገውን ይጠርጋል፣ የሚታደገውን ይታደጋል። ለሚመሩ መሪዎች እንጸልያለን። ለመሪዎቻችን፣ ለጠቅላይ ሚኒስቴሩም፣ ለምክትል ሚኒስቴሩም፣ ከነሱ በታች ላሉትም፣ አሁን ላሉት ምድሪቱ ላይ እግዚአብሔር ላስቀመጣቸው ደግ ይሁን ክፉ እንጸልይላቸዋለን። እግዚአብሔር በማስተዋልና በጥበብ አሁን ያለውን ነገር አቀናጅተው ወደ መልካም ያመጡ ዘንድ ይችሉ ዘንድ ይረዳቸው ዘንድ እግዚአብሔርን እንለምናለን። ተስማምተን ተስማሙኝ። ምትጠሉ ካለ ምትራገሙ ካለ እንዳትራገሙ፣ እንዳትጠሉ። ምክንያቱም በዚህ ሰዓት ላይ ምንም ያድርጉ ምንም ያስቀምጣቸው እግዚአብሔር ነው። አክብረን የጌታ እጅ ፈጥኖ በእነሱ በኩል ሆኖ የምድሪቱን ሰላም እንዲመልስ፣ የምድሪቱን ደስታ እንዲመልስ፣ የምድሪቱን ጦርነትና ሞትን እንዲያስወግድ እንጸልያለን። አሜን ይባላል። እስቲ አንድ ሰው አሜን ብሎ ይጀምራል። ኢየሱስ ጌታ ነው። ማሳላቫኒያስ አሜን። ስምህን ጠርቶ ማንም አላፈረም፣ ፊትም ፈልጎ ማንም አላጣም። አንተም ኮተትን ጥለህ ብትፈልግ ታገኘኛለህ፣ የሚያብለጨልጭ ብርና ወርቅም እሆንልሃለሁ እንዳልክ እንደ ቃልህ እለምንሃለሁ። የሰራዊት አምላክ እግዚአብሔር ከላይ ከጠቅላይ ሚኒስቴር ጀምሮ ወደ ታች እስከ ቀበሌ የሚመሩ አመራርን በሙሉ በኢትዮጵያ ላይ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያሉትን እያንዳንዱን በዚህ ሰዓት ላይ በሰው ላይ የሾምኩ አንተ ነህ ብለን ተቀብለን ሹሞች አድርገናቸዋል። እነኚህ ሹሞች እባክን ጌታ ሆይ ባለማወቅ ባለማስተዋል ሳይገባቸው የማይገባን በማድረግ በሕዝብ መካከል ላይ ሞትና ጥላቻን፣ ጥልን፣ ክርክርን፣ ውድመትን፣ ውድቀትን አምጥቶ ቢሆን የሰራዊት አምላክ እግዚአብሔር ይሄ ውድቀትና ውድመት እንዲቆም ዘንድ እነኝን ሰዎች አእምሮ እንድትገዛቸው ወደ ማስተዋል እንድትመልሳቸው የሚያደርጉትን በማስተዋል እንዲያደርጉና ይህንን ነገር ማስቆም የሚችሉበትን አቅም፣ ጉልበት፣ ጥበብ፣ ችሎታ በኢየሱስም እንድትሰጣቸው እንጸልያለን። ማንኛውም ክፉ ኃይል ምድራችን ላይ የወጣው ነፍስ የሚገል፣ ደም የሚያፈስ፣ ንብረት የሚያስወድም የትኛውም በሰዎች መካከል ላይ ሆኖ የሚሰራ የጥልቅ መንፈስ ወገን በኢየሱስም የተወጋ ይሁን። ቤተ ክርስቲያንንም እግዚአብሔር እንደሚገባ በገባት እውነት መቆም ትችል ዘንድ ማስተዋል ትችል ዘንድ ወደ ማስተዋል እንድትመልስ እጸልያለሁ። እኛን ባሪያዎች።